ሰላም ጤና ይስጥልን። ከፖለቲከኛ ጀዋር መሐመድ ጋር ያደረግነውን ቃለ ምልልስ ይዘንላችሁ ቀርበናል። ፖለቲከኛ ጀዋር መሐመድ፣ ወደ ዶይቼ ቬለ እንኳን በደህና መጣ።
እንኳን በሰላም ጠበቃችሁን። ከልጅነት ጀምሬ ሳዳምጠው የነበረውን ሬዲዮ ዛሬ ደግሞ ብርድም ቢሆን በጣቢያው መጥቼ ስላገኘኋችሁ ደስተኛ ነኝ። አመሰግናለሁ።
ጀዋር፣ እንግዲህ ከምስራቅ አፍሪካ ነው ወደ አውሮፓ የመጣኸው። ሰሞኑን እዚህ ነህ። አየሩ እንዴት ተቀበለ?
ያው 3-4 ቀን ቆይቻለሁ። ሮም ነበርኩ። ከዛ ታች አሁን ጀርመን ባየርን ነበርኩ። አሁን ደግሞ እዚህ መጥቻለሁ። አየሩ እንደፈራሁት አይደለም፣ የተሻለ ነው።
አልጸጸትም የሚለው መጽሐፍ ታትሞ ለንባብ ከመብቃቱ በፊት ናይሮቢ ኬንያ ውስጥ ይመረቃል ተብሎ ሲጠበቅ ሳይመረቅ ቀርቷል። በምን ምክንያት ነው ሳይመረቅ የቀረው?
አንደኛው ምክንያት፣ ቀድሞ የነበረው ምክንያት የጸጥታ ችግር ማለትም ጥቃት የማድረስ ስልኮች ሲደወሉ ነበረ። ጥቃት በታዳሚው ላይ ጥቃት እናደርሳለን የሚል ማስፈራሪያ በተደጋጋሚ ስልኮች ሲደወሉ ነበረ። ያንን እንደምንም ብለን አረጋግተን ለማለፍ ሞከርን። ከዛ በኋላ በጣም ከፍተኛ የሆነ ዲፕሎማሲያዊ ጫና ከኢትዮጵያ መንግስት እና ከኢትዮጵያ መንግስት ከሚደግፉ፣ የኢትዮጵያ መንግስት ነፍስ አባት ከሆኑ የውጭ ሀገራት አመራሮች ጫና ማምጣት ጀመረ። በዚህ ምክንያት ከኬንያኖቹ አመራሮች ጋርም ተወያይተን የሁለቱን ሀገሮች የጉርብትናና የጋርዮሽ ግንኙነት ለአደጋ ሊጋልጥ ስለሆነ ለማቆም ወሰን ማለት ነው።
እንደዚያ ከሆነ እንግዲህ በሰጣቸው ቃለ ምልልሶች ተቀማጭነትን አብዛኛውን ኬንያ ናይሮቢ እንዳደረግ ገልጻል። ምናልባት በወደፊት ከኬንያ ከናይሮቢ ከመቀመጥ ጋር ችግር የሚፈጥርበት ወይም ደግሞ የሚፈጥርበት አንድምታ ይኖር ይሆን?
እንግዲህ የአፋን ኦሮሞ ተረት አለ። ለዘፈን ወጥቶ አንገትን መደበቅ አይቻልም። ትግል ነው። ትግል እስከሆነ ድረስ ሁሌም ቢሆን risk ይኖራል። ሁሌም ቢሆን የጥቃት ኢላማ የመሆን አደጋ አለ። አሁን ደግሞ ተላምጄዋለሁ፣ ከልጅነቴ ጀምሬ ያደግኩበት ስለሆነ አለፍ አለፍ እያልኩ ራሴን ለአደጋ በመከላከል፣ ሆኖም ግን አደጋን በመፍራት ሳልሸማቀቅ አመዛዝኜ ለመሄድ እሞክራለሁ።
ከቅርብ ጊዜ ወዲህ ወደ ፖለቲካው በንቃት መመለስን ተመልክተናል። ከሰሞኑ ያደረግካቸው ቃለ ምልልሶችም ይህንኑ የሚያሳዩ መልእክቶችን እያየን ነው። በተለይ በመንግስት ላይ የምታቀርባቸው ትችቶችና ነቀፋዎች አነጋጋሪ መሆናቸውንም አይተናል። ከረጅም ጊዜ በኋላ ስትመለስ በተለይ ይህንን ጊዜ የመረጥክበት ምክንያቱ ምንድን ነው?
እንግዲህ እንደምታውቀው ከእስር ስወጣ እንደተናገርኩት ስታሰር ጥያት የሄድኳት ኢትዮጵያና ከእስር ቤት ስወጣ ያገኘኋት ኢትዮጵያ በጣም የተለያየ ነበረች። ስታሰር ገና ትልቅ ጉም እየመጣ ያለበት፣ አደጋ እየመጣ ያለባት ኢትዮጵያ፣ ስወጣ ግን እየነደደች ያለች ኢትዮጵያ ነበረች። ትልቅ ተሰሚነት፣ ተጽዕኖ ፈጣሪ እንደሆንኩ ሰው ምንድን ነው የኔ ሚና መሆን ያለበት የሚለውን አስቤበት ነው ከእስር ቤት የወጣሁት። እንደወጣሁ ለ6 ወር ምንም አልተናገርኩም። ማዳመጥ አለብኝ፣ ህዝቡን ማዳመጥ፣ የህዝቡም ስሜት ግልጽ ነበር። ከዚህ አንጻር የኔ ገንቢ ሊሆን የሚችለው ሚና ጸጥ ባለ መልኩ የሀገሪቷ ወደ ተረጋጋና ሰላማዊ ወደሆነ ህይወት እንድትመለስ የበኩሌ ሚና ማድረግ አለብኝ ብዬ ሰራ ነበር። ምንም እንኳን ድምፄ ብዙም ባይሰማም የፖለቲካ engagement ኤ፣ የፖለቲካ እንቅስቃሴ ከድሮ የበለጠ እንጂ ያነሰ አልነበረም። በብዙ ሀገራት ጉዞ ሳደርግ ነበረ። በተለይ ሰፊ የሆነ የዲፕሎማሲያዊ ስራ በመንግስትም ላይ ጫናም እንዲደረግ እንዲሁም ደግሞ ለመንግስት አስፈላጊው ግብአት እንዲሰጠው በተቃዋሚ በተለይ በአማጽያንም ከዲፕሎማቶች ጋር በማገናኘት facilitate በማድረግ ከዚህ ሲደረጉ የነበሩ የሰላም ጥረቶች ብዙዎች ውስጥ ቀጥተኛ ያልሆነ ተሳትፎ ነበረኝ። በሂደት ግን ሳደርገው የነበረው ተስፋ እየሆነ እንዳልሆነ፣ እየተሳካ እንዳልሆነ፣ የኢትዮጵያ መንግስት በትረ ስልጣን የያዘው ኃይል ሀገሪቷ ወደ ሰላም የመመለስ ፍላጎት እንደሌለው፣ በሂደት ደግሞ ፍላጎት ራሱ ቢኖረው ለማምጣት የማይችልበት አቅመ ደካማነት ላይ እንደደረሰ፣ ያን የአቅም መመናመን ደግሞ መረዳት እንዳልቻለ ስላየው ይባሱኑ ነገሮችን የሚያባብስና ሀገሪቷን ወደ መቀመቅ የሚያስገባ ሂደት ውስጥ እየገባ ስለሆነ ይሄንን እንደ ባለፈው 2 ዓመታት በሹክሹክታ፣ በምክር፣ በግሰጻ ለማሳመን መሞከር የትም እንደማይደርስ ደመደምኩ ማለት ነው። የጊዜው ኢትዮጵያ እመላለሳለሁ፣ ባለስልጣናቶቹን አገኛለሁ፣ ህዝብ ውስጥ እሄዳለሁ። ህዝብ ውስጥ በሌሎች ባልደረቦቼም ብዙ survey እንሰራለን። ያለው ሁኔታ በጣም አስጊና አሳሳቢ ስለሆነ አሁን የሚገባው discourse በመፍጠር በኢትዮጵያኖች በምሁራን መካከል፣ በፖለቲካ አመራር መካከል፣ በህዝብ መካከል ውይይትና ክርክር እንዲካሄድ በማድረግ ጉዳዩን ወደ ገሃድ ማውጣትና በሁሉም ተፋላሚ ኃይሎች ላይ ጫና ማድረግ አስፈላጊ ነው ወደሚለው ነው የደረስኩት።
የኦሮሞ ነጻነት ሰራዊት አንድ ክንፍ አባላት በሰላም እየተመለሱ መሆናቸው ጀዋርን አላስደሰተውም የሚሉ ሀሳቦች እየታዩ ነው። በዚህ ምክንያት ጀዋር ጠቅላይ ሚኒስትሩና መንግስታቸው ወደ መተቸት፣ ወደ መንቀፍ መመለሱም ትኩረትን ለመሳብ ጭምር ነው የሚሉ ሀሳቦች እየታዩ ነው። ምን ትላለህ?
ከዚህ በፊት እኮ በተጻራሪው ነበር የምከሰሰው። እኔ ገና ወታደር ገና የተወሰኑ ልጆች ወደ ጫካ ሲገቡ ከእንግዲህ በኋላ ኢትዮጵያ ውስጥ የጠመንጃ ፖለቲካ ሊያበቃ ይገባል። I think ከአንተም ጋር ስንወያይበት የነበረው ጉዳይ ነው። የመንግስት ሚዲያ ውስጥ በነበርኩበት ወቅት ከእንግዲህ በኋላ የጠመንጃ ፖለቲካ ሊያበቃበት ይገባል። ማንም ወጣት ለፖለቲካ ዓላማ ብሎ ጫካ መግባት የለበትም። ጫካ የቀረም ካለ መግባት አለበት። ከ2018 ከለውጡ በፊት ጀምሮ ስናገረው የነበረው ነው። ከእስር ቤት ከወጣም ወዲህ የኦኤልኤም ሆነ በኋላ ላይ የፋኖ ኃይሎች በሰላም በድርድር ወደ ሰላማዊ ኑሮ እንዲመለሱ ከማንም በላይ ስሰራና ስተጋ ነበረ። ሁሉም የሚያውቀው ነገር ነው። እኔ ስል የነበረው ግን እነዚህም ወጣቶች ገፍቶ ወደ ጫካ ያስገባው የፖለቲካዊ ምክንያት፣ ፖለቲካዊ ሮሮ ከስር መሰረቱ በመፍታት ተደጋጋሚ ግጭቶች፣ ተደጋጋሚ አመጾች እንዳይመጡ ችግሮቹን ከስር መሰረቱ በድርድር መፈታት አለበት። ይሄ በችርቻሮ የተወሰነ ኮማንደር የተወሰነ ሰዎችን እያመጣ የምታደርገው ነገር በቁስሉ እየባሰበት እንዲሄድ፣ መተማመን የባሰ እንዲርቀን፣ በፖለቲካ ውይይትና በድርድር ነገሮችን ለመፍታት ያለን እድል እንዲጠብ ያደርጋል ብዬ ነው የማስበው። እኔ የወሰንኩት ለመናገር አሁን ያሉት ልጆች፣ አሁን የገቡ ልጆች ከመግባታቸው በፊት ነው። ኢትዮጵያ ሄጄ ነገሮቹን አይቼ ወስኜ አሁን ዝምታዬ መስበር አለብኝ። አሁን ባለኝ ተሰሚነት ባለኝ ኃይል በሙሉ ጫና በመፍጠር እውነተኛ ሰላም ማምጣት እንዳለበት። የሀገሪቷ ኢኮኖሚ እየወደቀ ነው። ሀገሪቷ ወደ መፍረስ እየሄደች ነው ያለችው። ይሄንን ዝም ብሎ ማየት ኃላፊነትን አለመወጣት ብቻ ሳይሆን ኃጢአትም ነው ብዬ ስላሰብኩ ገና እነሱ መግባታቸው ከመደረጉ ከወራት በፊት ነው ወስኜ መጻፍ የጀመርኩት። የእነሱ መግባት እኔ ወታደሮች ኢትዮጵያ ውስጥ ለፖለቲካ ብሎ አንድም ሰው መገዳደል አለበት ብዬ አላስብም። እኔ በቂ ነው። ላለፉት 50 60 ዓመታት ከዛም በላይ ተጫርሰናል። የትም አልሄድንም። እንደ ዜጋም ሆነ እንደ ማህበረሰብም ሆነ እንደ ሀገርም እየተዳከምን ነው የሄድነው። ማንኛውም ወታደር በቃኝ ብሎ ጦርነት ካቆመ ደስ ይለኛል። በኢትዮጵያ ውስጥ አንድም ወታደር ጫካ እንዲቀር አልፈልግም። የኢትዮጵያ መከላከያ ኃይልም ቢሆን በኢትዮጵያ ድንበር ውስጥ ከማንም ጋር እንዲታኮስ አልፈልግም። የኢትዮጵያ መከላከያ ኃይል ድንበር ላይ ከውጭ የሚመጣ ወረራና ከውጭ የሚመጣ ጥቃትን መከላከል፣ ብሔራዊ ጥቅምንና ብሔራዊ አንድነትን ማስጠበቅ ላይ እንዲሰራ እንጂ በየሰፈሩ በየጢሻው እንዲዞር አልፈልግም። ሆኖም ግን ትናንሽ ነገሮችን በተለይ ደግሞ የሰላም ሂደትን የባሰ የሚያወሳስቡ ነገሮች ሲደረጉ ደግሞ መቃወም ግዴታ ነው የሚሆነው።
ኢትዮጵያ ውስጥ በትጥቅ ትግል ለውጥ ሊመጣ እንደማይችል፣ ከዛም ባሻገር የኢትዮጵያ ሀገረ መንግስት በህዝባዊ ነውጥ እንዲፈርስም እንደማትፈልግ በተለያዩ አጋጣሚዎች ስታነሳ ይሰማል። በዲሞክራሲያዊ ምርጫ ለውጥ ሊመጣ የሚችልበት እድል አለ ማለት ነው። እንደዚያ ታምናለህ?
እኔ የትጥቅ ትግል ስርዓት አያመጣ ለውጥ አያመጣም አይደለም እያልኩ ስል የነበረው። በትጥቅ ትግል የሚመጣ ለውጥ ብዙውን ጊዜ cost ኡ ከ benefit ኡ፣ ወጪው ከውጤቱ በጣም የባሰ ነው። ወደ ዲሞክራሲ የማሸጋገር እድሉም ጠባብ ነው። አንድ ሁለተኛ፣ አሁን ባለው ኢትዮጵያ ባላት ነባራዊ ሁኔታ እንዲሁም ከዓለም ነባራዊ ሁኔታ አንጻር የመንግስትም በስልጣን ላይ በጉልበት ስልጣን ላይ ቆያለሁ የሚለው መንግስትም አይቻለውም። በጉልበት ስልጣን ይዤ አገር አረጋግቼ እመራለሁ የሚል አማጺም አይቻለውም። ተያይዞ መውደቅን ነው የሚያመጣው። አንዱ ነጥብ ይሄ ነው። ሁለተኛው አሁን ባለው ኢትዮጵያ ውስጥ ባለው ሁኔታ በዲሞክራሲያዊ ምርጫ የሚካሄደው ሀገር በተወሰነ ደረጃ የተረጋጋ ነገር ሲኖረው ነው። በአብዛኛው ሀገር ውስጥ Minimum ከ2/3 እስከ 4/5 ደረጃ ድረስ፣ ከ66% እስከ 75% በሚሆነው territory ውስጥ መንግስት ሙሉ ቁጥጥር ሲኖረው እና በዛ constituency ውስጥ ምርጫ መካሄድ ከቻለ ነው። አሁን በኢትዮጵያ ውስጥ ወደ 547 constituency ዎች አሉ፣ መቀመጫዎች አሉ። ያ ማለት ቢያንስ ወደ 400 በሚጠጉት ላይ ምርጫ ማካሄድ ያስፈልጋል። ዲሞክራሲያዊነትና ፍትሐዊነቱን ተወ፣ practically ምርጫ ማስተዳደር፣ administratively ምርጫ ማስደረግ አይቻልም። እነ ሳዳም ሁሴን፣ እነ ፊደል ካስትሮ ሲያደርጉ የነበረው ምርጫ እሱም ማድረግ አትችልም። ምክንያቱም practically በእነዚህ ቦታዎች ውስጥ ምርጫ ማድረግ አትችልም። በእነዚህ ቦታዎች ውስጥ ግብር መሰብሰብ አይችልም መንግስት። በእነዚህ ቦታዎች ውስጥ ከአንድ ወረዳ ወደ ሌላ ወረዳ በመኪና መሄድ አይችልም የመንግስት አስተዳደር፣ በሄሊኮፕተር ነው የሚሄደው። አማራ ክልል ውስጥ በተወሰነ ቦታ እንጂ የመንግስት ቁጥጥር ስር የለም። በኦሮሚያ ውስጥ በዋና ከተማውና በአንዳንድ ከተሞች በስተቀር መንግስት ቁጥጥር ማድረግ የሚችልበት ሁኔታ የለም። ይህ ባለበት ሁኔታ ኢትዮጵያ ውስጥ practically ምርጫ፣ practically ዲሞክራሲያዊነትና ፍትሐዊነቱ ይቅር፣ ኮሮጆ ይዞ ሄዶ ድሮ እንደሚያደርገው ራሱን ማስመረጥ አይችልም መንግስት። ስለዚህ አሁን ባለው ሁኔታ ስለ ፍትሐዊና ዲሞክራሲያዊ ምርጫ መናገር ቀርቶ ምርጫን as a procedure technically ማድረግ አይቻልም።
ስለዚህ ከ2018 በፊት በ activism ስታደርገው በነበረው ንቅናቄ በዛ መንገድ ለውጥ ሊመጣ ይችላል የሚል እምነት አለ።
ሰላማዊ ትግል ብዙ አይነት ስትራቴጂዎች አሉት። ከምትታገለው መንግስት ነባራዊ ሁኔታ ጋር ነው የሚሄደው። ለኢህአዴግ ያወጣነው ስትራቴጂ ደርግ ላይ ላይሰራ ይችል ነበር፣ እዚህኛውም ላይሰራ ይችላል። ያ ማለት ግን በሰላማዊ ትግል ውስጥ ወደ 198 የሆኑ መንገዶች አሉ። ለእያንዳንዱ አምባገነናዊ ስርዓት ወይ ደግሞ አምባገነናዊ መሆን ለሚፈልግ ስርዓት የምታደርገው ስትራቴጂ መለያየት መቻል አለበት። ሰላማዊ ትግል ይችላል፣ ለዚህም ይችላል፣ ለሌላም ይችላል። ግን የሰላማዊ ትግሉ ዓላማ ምንድን ነው? በኢህአዴግ ጊዜ ስርዓቱን ጫና አድርገን ወደ ዲሞክራሲያዊ ሽግግር እንዲገባ ነበር የምንፈልገው። ምክንያቱም at least ስርዓት ነበረ፣ መንግስት ነበረ፣ state ነበረ፣ ሀገረ መንግስት ነበረ። አሁን ሀገረ መንግስት ፈርሷል practically። ስለዚህ አሁን የምናደርገው ትግል ሀገረ መንግስቱን ከባሰ መውደቅና መፈረካከስ መከላከል ነው። አሁን የምናደርገው ሰላማዊ ትግል ስርዓቱ ላይ፣ particularly አብይ ላይ ጫና በማድረግ ከእብደት እንዲመለስና ሀገሪቷን ይዞ እንዳይወድቅ ሀገሪቷን ከአብይ save የማድረግ። Our objective, our strategic objective is to save Ethiopia from አብይ አህመድ። ሌላ ነገር የለም አሁን። ምክንያቱም ሀገሪቷን save ካላደረግናት በስተቀር ስለ ዲሞክራሲ፣ ስለ ፌዴራሊዝም፣ ስለ ልማት፣ ስለ ሌላ ነገር መናገር አንችልም። አሁን የምናደርገው ትግል ሰላምን መልሰን የማስፈን፣ ሀገረ መንግስቱን ከመፈራረስ የማዳን ስራ ነው ማለት ነው። ለዚህ ደግሞ ከዛኛው ስትራቴጂ ሰላማዊ ትግል ይሰራል። ለዚህኛውም የሚሰራው ግን የምትከተለው ታክቲክና method ከዛኛው የተለየ ነው ማለት ነው።
አሁን በተናጠል በመንግስት ባለስልጣናትና በአጠቃላይ በመንግስታዊ ስርዓቱ ላይ የምታራምዳቸው ሀሳቦችና አመለካከቶች ያንተ የጀዋር የግል ሀሳብህ ወይስ በአመራርነት ያለህበት የኦፌኮ ፓርቲም ጭምር ነው?
እንግዲህ አንድ ሰው የግል አመለካከትም አለው፣ የፓርቲ አመለካከትም አለው። የኔና የኦፌኮ አመለካከት ግን አንድ ነው። ኦፌኮ ከተመሰረተ ከዛሬ 25 ዓመት ጀምሮ ኢትዮጵያ ውስጥ በሰላማዊ ትግል ነው መሄድ ያለብን ብሎ ነው የሚያምነው። ኢትዮጵያ ፌዴራላዊ ሆና ግን አንድነቷ የቀጠለ ኢትዮጵያ እንድትሆን ነው የሚፈልገው። ከሁሉም ፓርቲ የተቀላቀልኩትም በዚህ ምክንያት ነው ማለት ነው። ስለዚህ የኔ አመለካከትና የኦፌኮ አመለካከት አንድ ነው።
አንተ በአመራርነት የምታገለግለውን ኦፌኮን ጨምሮ ኢትዮጵያ ውስጥ ያሉ የተቃዋሚ ፓርቲዎች አሁን ባሉበት ቁመና ገዢውን ፓርቲ ብልጽግናን መገዳደር ይችላሉ?
Pretty much ሁሉም ፓርቲዎች ብልጽግናን ይበልጣሉ። አንደኛ የሀሳብ ልዕልና አላቸው። ሁለተኛ corrupt አይደሉም። ሶስተኛ በትግል ውስጥ የመጡ ለህዝብ የቆሙ ናቸው። የሀሳብ ልዩነት ሊኖራቸው ይችላል። ከኔ ጋርም ሆነ ከኦፌኮ ጋር የማይስማሙ ሊሆኑ ይችላሉ። ሆኖም ግን አንደኛ 50 ሰው ቢኖራቸው ድርጅት ናቸው። ብልጽግና ድርጅት አይደለም። ብልጽግና ማለት አብይና አብይ ብቻ ናቸው። ተወያይተውበት፣ ተከራክረውበት፣ ተደራድረውበት የወጣ የፖለቲካ ፕሮግራም የለም። መዋቅር የለም። ለስም ስራ አስፈጻሚ ይባላል፣ central ኮሚቴ ምናምን ይባላል። ሆኖም ግን አብይ ደስ ያለውን ጠርቶ ሌላውን የሚተውበት ነው። የድርጅት ይሄ ድሮ እንደምታውቀው በኢህአዴግም ሆነ በኦነግም ሆነ በ EPRP የምታውቀው፣ በሌላ ፓርቲ፣ በዚህ ሀገር ፓርቲ እንደምታውቀው በድርጅት ቁጭ ተብሎ ተከራክሮ ተደራድሮ የሚወሰን ውሳኔ የለም። So ብልጽግና ፓርቲ አይደለም። It's not a party። ስለዚህ ዛሬ አብይን ብታነሳው ፓርቲ የለም። ስለዚህ no party። ስለዚህ ብልጽግና እንደ ፓርቲ መውሰድ አይቻልም። አሁን ያለው የአንድ ሰው ፓርቲ፣ የአንድ ሰው መንግስት ነው። ስለዚህ ብልጽግናን ከሌላ ፓርቲ ልታወዳደር አትችልም። ማንኛውም ፓርቲ ከብልጽግና የተሻለ ልዕልና አለው። Given እየተጨቆነ፣ እየታፈነ፣ እየተረገጠ፣ እየተገደለ አቋሙን አንሰራርቶ መሄድ ባይችል ራሱ እድል ከሰጠኸው የተሻለ የማስተዳደር እድል አለው።
ከተቃዋሚ ፓርቲዎች ሀሳብ ሳርቅ የኢትዮጵያ ተቃዋሚ ፓርቲዎች ውስጠ ዲሞክራሲያዊ ናቸው ወይ የሚለው ጥያቄ ሲንሸራሸር ይሰማል። ከዚህ ባሻገር ከግለሰቦች ተጽዕኖስ ምን ያህል ነፃ ናቸው የሚሉ ሀሳቦችም እንዲሁ ይነሳሉ። በእርግጥ ምን ያህል ነፃ ናቸው?
ለዚህ ምክንያቱም መረዳት ያስፈልጋል። እኔም ድሮ ሳየው ሳየው እንደዛ ይመስለኝ ነበር። ሆኖም ግን ገዢው ፓርቲ በተለይ ከኢህአዴግ የወጡትና ኢህአዴግ ቀጥሎ ያለው ገዢው ፓርቲ ምንድነው የሚያደርገው? እነዚህም ፓርቲዎች ለማጣላት፣ ከውስጣቸው ሰው ለመግዛት በሚያደርገው ሂደት በጣም ራሳቸውን ላይ የመከላከል always defensive posture ውስጥ እንዲገቡ ያደርጋቸዋል። ይሄ በጣም እንዲጠነቀቁና ራሳቸውን እንዲይዙ ያደርጋል። Insecurity ይፈጥራል ፓርቲዎች ውስጥ። በእኛ ፓርቲ ላይ ግን እንደዛ አልነበረም። እኔ ነኝ ያልፈለግኩት፣ በእኔም በቀለም አልፈለግንም ፕሮፌሰርን ለመተካት የራሳችን ምክንያት ነበረን። ትልቁ lobby ሲደረግ የነበረው በእነ አብይ እንደምንም አድርገን ፕሮፌሰርን አንስተን እኛ እንድንተካው ነበረ። ለምን እንዳሰቡት እኛ እናውቃለን። That's why we refused እንጂ ፕሮፌሰር እምቢ አላለም። He was very happy to do it። ለሌላ ፓርቲ ልናገር አልችልም። በእኛ ፓርቲ ግን
ምርጫ ከሆነ በምርጫ የምታምኑ ከሆነ፣ ምርጫ እስከሆነ ድረስ እናንተ ያንን ነገር ላለመቀበል ለምን ፈለጋችሁ? ምርጫ እስከሆነ ድረስ።
ምርጫ እኮ ግዴታ አይደለም፣ ውዴታ ነው። እኔ ሊቀመንበር ሆኜ ለመወዳደር የኔ የመራጬ ፍላጎት ብቻ ሳይሆን የኔ ፍላጎትም ወሳኝ ነው አይደለም። I have to stand as candidate። የነበረውን ደባና ሴራ እናውቀው ነበረ። ይህን ሴራ ማክሸፍ ስለነበረብን ሊጫወቱ የፈለጉትን game ገልብጠን ተጫወትነው። ዲሞክራሲ ማለት የተመራጩም ፍላጎት የመራጩም ፍላጎት አብሮ መሆን መቻል ነበረበት እና we beat that game።
እስቲ አንድ አፍታ ስለ መጽሐፍ ርዕስ አንድ ሀሳብ ላንሳ። አልጸጸትበትም ነው የመጽሐፍ ርዕስ። ስለ ጸጸት ማንሳታችን ካልቀረ ደግሞ በተለይ ታስረህ ከወጣ በኋላ ባደረግከው ቃለ ምልልስ መታሰር ስክነት እንደሰጠ፣ እንድትሰክን እንደረዳ ተናግረሃል። ከመታሰር በፊት አለመስከን ያሳጣህ ነገር፣ ያጎደለብህ ነገር፣ ምናልባትም ደግሞ እንድትጸጸትበት ያደረገ ነገር ይኖር ይሆን?
ከመታሰሪ ጋር ተያይዞ በትክክል ካስታወስኩት ከልጅነት ጀምሮ ፖለቲካ ውስጥ ነው የነበርኩት። በጣም ፈጣን ህይወት ውስጥ ነበር ሲሄድ የነበረው። I think በ12 ዓመቴ ምናምን የመጀመሪያውን ሰልፍ ያዘጋጀሁት እና ከዛ ቀጥሎ እስከ 2020 ድረስ በጣም ፈጣን ህይወት ውስጥ ነበር የነበርኩት እና እስር ቤት ምንድን ነው የሰጠኝ? እረፍት ሰጠኝ። ነገሮችን እየሮጥኩ ሳይሆን ቁጭ ብዬ እንዳያቸው ሰጠኝ። መስከን ሳይሆን፣ I don't know የአማርኛው ቃል፣ ጊዜ ሰጠኝ reflect እንዳደርግ፣ ያለፍኩበትን ህይወት እንድዳስስና እንድጽፍ፣ የወደፊት ወይም ደግሞ እንዳልም እድል ሰጠኝ። የመጽሐፉ ርዕስ ጋቡ አይቆጨኝም ነበር መሰለኝ፣ ግን ያው edit የሚያደርጉ ልጆች አልጸጸትም የሚለው ነው ያቀረቡት። አይቆጨኝም የሚለው ከምንድን ነው የሚነሳው?
ተመሳሳይ ትርጉም ነው የሚኖረው።
በልጅነቴ ከተጠናወተኝ የፖለቲካ ትግል አንጻር ብዙ መስዋዕትነት ከፍያለሁ። ብዙ ስራዎችን ሰርቻለሁ። አንደኛ ይሄ መስዋዕትነቴ በቤተሰቤም ላይ ሆነ በራሴም ላይ የከፈልኩት መስዋዕትነት ከውጤቱ ሲነጻጸር ከኪሳራው ትርፉ ያመዝናል። ምክንያቱም ከልጅነቴ የነበረኝ ህልም በእኛ ህዝብ ላይ፣ ባደግኩበት ማህበረሰብ ላይ ሲደርስ የነበረውን በደል መቀየር አለብኝ፣ ይህ ህዝብ የሚገባውን ክብር ማጎናጸፍ አለብኝ ብዬ አጠናሁ። I spent my entire life study። በጥናቴ ላይ ተመስርቼ ፕላን አወጣሁ። ይህም ፕላን ደግሞ አንድ ባንድ አስፈጸምኩ። ከዚህ አንጻር ያ ያሳለፍኩት መስዋዕትነት፣ የከፈልኩት ዋጋ it was for something, the end justified the means ማለት ነው። አንዱ ነው። ሁለተኛ በፖለቲካ ስራ ውስጥ ብዙ ነገር ነው የሰራሁት።
ይሄ መጽሐፍ ከእናቴ ሆድ ከወጣሁበት እስከ 36 ዓመት እድሜ ውስጥ ነው። በዛ ውስጥ ብዙ የሰራሁት ስራ ውስጥ ስህተቶች አሉ፣ ማዕት ስህተቶች አሉ። ሆኖም ግን እያንዳንዳቸው ስህተቶች አንደኛ በንጹህ ልብ ነው ያደረግኩት። አንድንም ሰው ለመጉዳት፣ አንድንም group ለመጉዳት ሳይሆን ያለምኩበትን ዓላማ ለማምጣት በማደርገው ሂደት ውስጥ የተጋጨኋቸው ሰዎች ሊኖሩ ይችላሉ። ራሴ ላይ ጉዳት አድርሼ ሊሆን ይችላል። ሆኖም ግን at the end of the day ያመጣው ውጤት ያንን ስህተትም ያረመ ነው። ያንን እነዛ ስህተቶችን it was worth it. Whatever mistake I made, whatever misstep I made was done on the path to achieving my objective. Objective ደግሞ achieve ስላረኩት there is nothing to regret for ከሚለው ነው የሚነሳው። Of course discourse ፈጥሯል እና ግን አሁንም ወደኋላ ቁጭ ብዬ discourse ኡንም አይቼዋለሁ፣ አስቤበታለሁ። በነገራችን ላይ title ኡ የመጀመሪያዋን ቃል ሳልጽፍ ጭንቅላቴ ውስጥ የነበረ ነው። ቁጭ እንደታሰርኩ ለመጀመሪያው ሳምንታት ብቻዬን ነበርኩ። Almost 3 ወር ምናምን ብቻዬን ነበርኩ። መጀመሪያ ተኛሁ፣ እንቅልፍ በጣም ተኛሁ። ከዛ አሰብኩ እና እስክሪፕቶ ስጠይቅ እምቢ አሉኝ። አንድ ፖሊስ በድብቅ መጣ ሰጠኝ። First word in my mind was አስቤዋለሁ። እስካሁን ያደረግኩት ነገር ስገመግመው በአንድ ቃል ባስቀምጠው ምንድን ነው ብዬ ሳስብ አይቆጨኝም፣ Hin gaabbu, no regret የሚለው ነው። እና ብዙ ሰዎች title ኡን እንድቀይረው ሲጠይቁኝም nope, this was the starting point and this is the end ከሚል የተነሳሁት።
ወደ ለውጡ ሰሞን ልመልስ ጀዋር። ለውጥ በመጣ ሰሞን በተለይ ኢህአዴግ የፈረሰ አካባቢ የማዕከላዊ ኮሚቴው ተሰባስቦ ዶክተር አብይ አህመድን በመረጠበት ወቅት አንተ ግን ምርጫ አቶ ለማ እንደሆኑ ሀሳብ አንስተ ነበር። አቶ ለማም ዶክተር አብይም በኢህአዴግ ቤት ከተራ ወታደርነት ጀምሮ እስከ ከፍተኛ የመንግስት ሹም የደረሱ ሰዎች ናቸው። ሁለቱም የኋላ ታሪካቸው የሚናገረው ያንን ነው። አቶ ለማን በተለየ መልኩ ከአቶ አብይ መርጠ ወደ ለመሪነት እንዲመጡ ሀሳብ ያቀረብክበት ምክንያቱ ምንድን ነው?
ምክንያቱም ትግሉን ስናቅድ ለውጡንም አቅደነው ነበር። በለውጡ ጊዜ መደረግ ያለባቸውን ክንዋኔዎች ብቻ ሳይሆን ለውጡን ምን አይነት አመራር ነው ሊያሸጋግር የሚችለው ወደ ዲሞክራሲ የሚለውን የ leadership quality ጥናት በደንብ አድርገን ነበር። ከዚህ አንጻር ድርድር አድርገን ለውጡ ላይ ስምምነት ከተደረሰ በኋላ መጽሐፍ ውስጥ በዝርዝር አስቀምጨዋለሁ። እጩዎች ቀረቡልኝ። እነዚህን እጩዎች እኔ ብቻ አይደለም፣ ባልደረቦቼ፣ ሌሎችም including የእኔ ፕሮፌሰሮች ጋር ቁጭ ብለን የተክለሰብዕና character ነው መሰለኝ፣ character፣ experience፣ ልምድ፣ vision አንድ ባንድ ተንትነን ሰራነው። ከዚህ አንጻር አራት ነበሩ ትዝ የሚለኝ፣ ለማ፣ አባዱላ፣ ወርቅነህና አብይ ነበሩ። ለእያንዳንዱ ጥንካሬና ድክመታቸውን ደርድረን አስቀመጥን። በዛ መመዘኛ ሁሉም ጥንካሬና ድክመት ነበራቸው። ጥንካሬያቸውና ድክመታቸውን ደምረን የተሻለ ውጤት የነበረው ለማ ነበረ። የእኛ ሀሳብ የነበረው ለማ ጠቅላይ ሚኒስትር ሆነው ገዱ ምክትል ከሄደ የተሻለ ነበረ። ምክንያቱም የተሻለ ልምድ አላቸው፣ የተሻለ ሰዎችን የማቀራረብ statesmanship ነበራቸው። ከዚህ አንጻር ነው ለለማ የወሰንነው። አብይ reject ያደረግንበት አንደኛ ልምድ አልነበረውም፣ ትምህርት አልነበረውም፣ junior officer ነው። እንደ ወታደር battle tested የሆነ፣ በጦርነት ውስጥ የቆየ፣ ሰራዊት የመራ ጀነራልና ከ military academy ወጥቶ በጦርነት በቀጥታ ያልተሳተፈ፣ በተለይ ደግሞ team ያልመራ፣ ወታደሮችን ያልመራ ሰው የተለያየ ነው። ጦርነትን በ theory የተማሩ ሰዎች ጦረኞች ናቸው። Theory ውን ብቻ ስላዩት። ጦርነትን በህይወት የኖሩበት፣ በተለይ ደግሞ በአመራርነት ከወታደር ጀምሮ የወጡበት ሰዎች የጦርነትን ክፋት፣ የጦርነትን ምንነት ይረዳሉ። Usually transition ላይ junior officer ኦችን ማምጣት በጣም አደጋ አለው። አይደለም በ number one፣ even በአመራር አካባቢ ማቅረብ አደጋ አለው። Hawk ይሆናሉ፣ ጦረኛ ነው የሚሆኑት። አንዱ ይሄ ለእኛ እንትን ነበረ። I interviewed him too፣ አዋራሁት፣ ላኩት።
ሰፋ አድርገን አወራን። የነበረውን የእኛን ግምት confirm Yes, confirm አደረግን እና ከዚህ አንጻር የእሱ እንትን መምጣት ከፍተኛ አደጋ እንዳለው አሁን ላይ ሆኗል ለማለት ነው እንጂ I was terrified።
አብይም ማለት ነው።
እሱን ካናገርኩ በኋላ የኦሮሞ ሕዝብ የ50 ዓመት ትግል፣ የኢትዮጵያ ዕጣ ፈንታ ከፍተኛ አደጋ ላይ እንደሚደርስ ተረዳሁ። ይሄንን ከሚያማክሩኝና አብሬያቸው ከምሰራ ሰዎች ጋር ስንወያይ የባሰ glaring ሆኖ ታየኝ። ለእሱ ባልደረቦችና ሌሎች ማስረዳት ስሞክር አልተቻለም።
ነገር ግን ጀዋር፣ በወቅቱ አንተ እምነት የጣልክባቸው አቶ ለማ በራሳቸው አጠገባቸው የነበሩትን ዶክተር አብይን ወደፊት አምጥተው እምነት ጥለውባቸው ይህንን ትልቅ ኃላፊነት ሰጥተዋቸዋል። ይህንን ባደረጉ ጊዜስ ምንድን ነው የተሰማ?
ነበር ነው እድል ኖሮ እሱ ለማን እንድጠይቀው ፈልጋለሁ። እኔ ከሱም ከሌሎችም ጋር በስፋት ተወያይቼ አያውቁትም ነበር። አንዳንዴ አብሮ መሆንና አንድን ሰው ራቅ አድርገህ በ criteria ስትመዝነው የተለያየ ነገር ነው። They did not understand him። አልተረዱትም፣ አልተገነዘቡትም። እኔ ባየሁበት መነጽር አላዩም እነሱ። መጨረሻ ላይ እኮ ውጤቱ ግልጽ ሆነ። ያኔ የተከራከሩኝ ብዙ almost ሁሉም፣ ቁጥርና ስም ማንሳት አልፈልግም። እዛ ውሳኔ ውስጥ የነበርነው ውስጥ ሁሉም ዛሬ ላይ ሳይሆን ከ6 ወር በኋላ the same መደምደሚያ ላይ ደርሰው ነበረ። ከ6 ወር በኋላ፣ ስልጣን ይዞ ከ6 ወር በኋላ ሁሉም በእኔና አንድ ሰው መካከል ላይ ነበር መጀመሪያ አካባቢ ላይ። ከዛ ውጪ ሌሎቹ በሙሉ ከኛ opposite ነበሩ። ከ6 ወር በኋላ they are all on this side. It was too late።
ለብልጽግና ፓርቲ መወለድ በአቶ ለማ መገርሳና በዶክተር አብይ መካከል የተፈጠረው መቃቃር ምክንያት ሊሆን የሚችልበት እድል አለው?
አንዱ ምክንያት ነው እንጂ ግንኙነቱ በሳምንታት ውስጥ ነው የሻከረው። በሳምንታት ውስጥ ነው የሻከረው። At best 6 ወር ነው። ትዝ ካለህ አሜሪካ እኔ ጋ ሲመጡ ግልጽ ነበረ ለእኔ የነበረው dynamics ለእኔ በጣም ግልጽ ነበረ። ለመደበቅ ሞከሩ፣ ግን it was ምንም ሊቀጥል እንደማይችል sooner or later እሱም ወርቅነህም ገዱም ሌሎቹም ሊቀጥሉ እንደማይችሉ ለእኔ it was very clear። ግንኙነቱ አብይ ሶ ከ6 ወር በኋላ የግድ በመበየድ ምናምን የቆየ ነገር እንጂ የኢህአዴግ መመስረት ሌሎች ሌሎች ልዩነቱን ያፈነዳው ነው እንጂ በውስጥ በውስጥ ግን ከዛ በፊት ነው የበሰለው።
ታስረ ከተፈታ በኋላ ከአቶ ለማ ጋር የመገናኘት እድል ነበራችሁ?
አዎ፣ ሮም ሄጄ አግኝቼው ነበር። ሮም ሄጄ አግኝቼው ብዙ ነገር ተወያይተን ከዛ ፊትም ያው እሱ ከተገፋና መከላከያ ሚኒስቴር ከኦሮሚያ ተነስቶ መከላከያ ሚኒስቴር በሚል ግዞት ወጥቶ ነበር ለአንድ ዓመት በላይ። በዛ ግዞት ወቅትም በተደጋጋሚ ሄድ ነበረ። ምንም እንኳን እየተከታተሉ ቢያደርጉም ለሞራሉም ስል ለሌሎች ነገሮችም ሄድ ነበር እና ብዙ ነገሮችን ተወያይተን ግንዛቤ ላይ ደርሰናል።
በወቅቱ የለውጡ ሞተር ተብሎ ይታወቁ ከነበሩት ውስጥ ለምሳሌ አቶ ገዱ አንዳርጋቸውን ብንወስድ ከመንግስታዊ ኃላፊነታቸው ከተነሱ በኋላ ውጭ ሀገር ወጥተው የመንግስት ተቃዋሚ ሆኖ ድምፃቸውን ሲያሰሙ ተመልክተናል። አቶ ለማ ግን ስልጣናቸውን ከለቀቁ በኋላ ለረዥም ጊዜ ውጭ ሀገር እየኖሩ ጭምር ድምፃቸውን መስማት አልቻልንም። ያሉበትንም ሁኔታ ማወቅ ከባድ ነው። ለዚህ ሁሉ ዝምታቸው ግን ምክንያታቸው ምን ይሆን?
ለማ ዝምተኛ ሰው ነው። በጣም ጥሩ ሰው ነው። በጣም ትሁትና ለሀገር የሚያስብ ሰው ነው። ቸግሮን እንጂ እኮ እኔም መናገር አልፈልግም። Because it's terrible፣ በጣም shameful ነው። በተለይ ደግሞ አንድ እንደ የፖለቲካ partner ብቻ ሳይሆን እንደ ጓደኛ የምታየው ሰው፣ እንደ ጓደኛ እንደ ለማ አብይን እንደ ፖለቲካ መሪ እንደ ወንድምም እንደ best friend ም ነው ቆሞ forward ያደረገው። ያለ ለማ አብይ አንድ እርምጃ ወደፊት መሄድ አይችልም ነበር። Entire ያለውን አመራር ማሳመን ችለን ነበር እኛ ከተወሰኑ ሌሎች ሌላ ተቋም ውስጥ ከነበሩት ውጭ። ለማ ነው literally ተሸክሞ ያስቀመጠው እዛ። ከዛ በኋላ አብይ ያደረገውን በሀገርና በሕዝብ ላይ ያደረገውን በደል ከየት ይጀምረው ነው? ዝርዝሩን እሱ ወደፊት ይናገራል ብዬ አስባለሁ። እንደሚመስለኝ he just could not believe it። እሱ ብቻ አይደለም። አሁን ገዱ አገር ቤት እንደገባሁ ሄጄ ባህር ዳር አግኝቼው ነበረ። የነበረው ተስፋ እና ያን የሚለው ምንድነው? እባካችሁ እንደምንም ብላችሁ ተስማሙ።
ነው ደግፉት፣ አብይን ደግፉት ነበር ሲል የነበረው። መጨረሻ ላይ ከለማ ጋርም ለማና አብይም ከተለያዩ በኋላም ችግሮቹን እያየ ተቃውሞም እያለው ግን በቃ he was really trying። እሱ ብቻ አይደለም፣ የተለያዩ ሰዎች ያው ከሀገር ስለወጡ ነው እነኝህ ስም የምጠራው። አሁንም በሚኒስቴር ምናምን የቀጠሉ ሰዎች ችግሩንም እያዩ ግን ከነ ችግሩም ቢሆን ይሄ ሀገር እንዳይፈርስ፣ የባሰ ችግር ውስጥ እንዳንገባ እንደምንም አድርገን እንደምንም አድርገን እንግፋ ሲሉ ሞከሩ። መጨረሻ ላይ they couldn't take it። ከዛ በላይ ምንም ማድረግ ስለማይችሉ ገዱም ሌሎቹም እየለቀቁ ሄዱና አይደለም ለነሱ ለእኔ ራሱ አንዳንዴ it was የነበረውን ተስፋ imagine 2018 ላይ የነበረውን ተስፋ፣ ያ ሁሉ ተስፋ እኮ nobody knew አብይ ማን እንደሆነ፣ nobody knew አብይ ማን እንደሆነ። አብይን እኮ ሰው የደገፈው ለማን አይቶ ነው፣ ገዱን አይቶ ነው። ከጎኑ ቆመው ታናሽ ወንድማችን ነው፣ እኛ እናውቀዋለን፣ ይሄ ነው የሚያሻግረን ብለው ከጎኑ ቆሙ። አንድ ዓመት ባልሞላ ጊዜ ውስጥ አገሪቷ ወደ እሳት ሲከት የደረሰባቸው የሞራል ስብራትና ሀፍረት እና I think ያ ነው ከዝምታ የበለጠ ሌላ መልስ ያገኙ አይመስለኝም።
በአንድ ወቅት ባደረግከው ቃለ ምልልስ ኢትዮጵያ ውስጥ መነጋገር ከተቻለ ችግሮችን መፍታት ቀላል ነው የሚል ሀሳብ ሰጥተህ ነበር። እንደሚታወቀው ትግራይ ውስጥ በህወሓት መካከል መከፋፈል አለም። አማራ ክልል በፋኖ ታጣቂዎችና በመንግስት መካከል ውጊያ እንደቀጠለ ነው። ኦሮሚያ ውስጥም በተመሳሳይ በኦሮሞ ነጻነት ሰራዊትና በመንግስት መካከል የሚደረገው ውጊያ እንደዚያው ቀጥሏል። በእነዚህ ኃይሎች መካከል የሚደረገው ፍልሚያ ሁሉም ኃይሎች የሚያራምዷቸው ሀሳቦችና ፍላጎቶች ፍጹም የተራራቁ ናቸው። እነዚህን የተራራቁ ሀሳቦችና ፍላጎቶች በማቀራረብ ልዩነቶችን መፍታት የሚቻልበት እድል ይኖራል?
ጠባብም ቢሆን እድል አለ። የዚህ ሁሉ ችግሮች የማዕከሉ ማበድ ነው። ሁሉም ፖለቲካ የፖለቲካ ማዕከል አለ፣ ማዕከል ስበት አለ። The center is no longer holding። ምክንያቱም ማዕከሉ ላይ ያለው ሰው ሀገራዊ እይታ የለውም። Purely ግለሰባዊ አጀንዳ ነው ይዞ እየሄደ ያለው። ይሄ በየቦታው የሰዎች መከፋፈልን፣ የድርጅቶች የህዝቦች መከፋፈልን እንደ advantage ነው የሚያየው። ሀገር የማህበረሰቦች ድምር ነች። የአንድ ሀገር ክፍል፣ የአንድ ማህበረሰብ ክፍል ሲከፋፈልና ሲጋጭ ሀገር ነው የሚዳከመው። አብይ እንደዛ አያየውም። አንድ አደጋ እንደተቀረፈለት ነው የሚያየው። ለምሳሌ አሁን ትግራይ ውስጥ የሚደረገውን ነገር እንደ ትልቅ advantage ነው የሚያየው። የትግራይ ፖለቲካ መበጥበጥ የኢትዮጵያ አንድ ክንፍ መሰበር፣ መበጥበጥ፣ መዳከም መሆኑን አያየውም። አንድ ጠላት እንደፈረሰለት እንደተበጣበጠለት ነው የሚያየው። This is very important። ኢትዮጵያ ውስጥ ሁለት ነገር እየሆነ ነው በጣም dangerous የሆነ ለሀገረ መንግስቱ። በአንድ ወገን ስልጣን በአንድ ሰው እጅ በጣም በጣም በከፍተኛ ኃይል ደረጃ የተከማቸበት፣ ንጉስ ኃይለስላሴ፣ King Emperor ኃይለስላሴ ስዩም እግዚአብሔር ነበር አይደለም? አይጠየቅ አይከሰስ የሚለው በሱ እጅ የነበረው concentration of power is not a fraction of the concentration of power in Abiy's hand። አንዱ ይሄ መረዳት አስፈላጊ ነው። በተቃራኒው ደግሞ ሆኗል መሰለ የሀገረ መንግስቱ አቅም broadcasting power የምንለው ምንድነው የሚያጠቃልለው? ይሄ ከሀገሪቷ ክልሎች ውስጥ መልክዓ ምድር ውስጥ ምን ያህሉን ነው ማዕከላዊ መንግስት ተቆጣጥሮ ያለው ወይ መንግስት በአጠቃላይ ተቆጣጥሮ ያለው? ተቆጣጥሮ ማለት በአካባቢ ያለውን ጸጥታ የመቆጣጠር፣ tax impose የማድረግ state capability የምንለው በጣም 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 ተመናምኖ አሁን ከሞጆ አልፎ፣ ሞጆ አይደለም ዱከም አልፎ አዲስ አበባ ፊንፊኔ ላይ ተከማችቷል ማለት ነው። በዚች ኮሪደር ልማት በምትደረገው ብልጭልጩ በሚሰራው አካባቢ ላይ ያለው የአብይ power incredibly high ነው። ከዛ ውጭ ግን የ state ኡ power የለም። Power is contested። አሁን አየህ፣ አማራ ክልል ውስጥ የተለያዩ ኃይሎች የአገረ መንግስቱን power ተከፋፍለውታል። ኦሮሚያ ውስጥ የተለያዩ ኃይሎች የሀገረ መንግስቱን power ተከፋፍለውታል። ትግራይ ውስጥ ተከፋፍለውታል። ትንሽዬ power ነች ያለችው፣ ያችን ጨምድዶ ይዟታል። ይሄ ምን ፈጥሯል? Fragmentation በተለያየ አካባቢ። ምክንያቱም እና አብይ ያልታያቸው ምንድን ነው? የሀገር ምንም ያህል ስልጣን ቢኖርህ የሀገረ መንግስቱ አቅም እየተዳከመ ሲሄድ እጅህ ላይ ያለ ይመስልሃል እንጂ አልቋል። መሪ ይዘህ፣ አፍነህ ይዘህ ጎማው ሲወላልቅ፣ ብሎኑ ሲወላልቅ መጨረሻ ላይ መሪዋን ብቻ ቁጭ ብለህ አንተ እየነዳ ያለው ግን መኪናው ወላልቆ አልቋል ማለት ነው። Is tragedy አሁን እያየን ያለ ነው። አማራ ክልል የምታየው፣ ኦሮሚያ ውስጥ የምታየው፣ ትግራይ የምታየው ከዚህ ነው። መፍትሄው ምንድን ነው? መፍትሄው ሀገረ መንግስቱን save ለማድረግ አዲስ አበባ ውስጥ sane politics መምጣት መቻል አለበት። የተለያየ የፖለቲካ አመለካከት ሊኖር ይችላል፣ የተለያየ ambition ሊኖር ይችላል። ግን ሀገረ መንግስት እንጂ ሱቅ በደረቴ እንዳልሆነች ኢትዮጵያ። ኢትዮጵያ ሀገረ መንግስት ነች። State, there is a difference between state and one man shop። በሀገረ መንግስትና በጀርመን መንግስትና አንተ በግል ባለ ትንሽዬ ሱቅ በደረቴ ውስጥ ልዩነት አለ። ሀገርን እንደ ሱቅ በደረቴ ካየሃት እንደ ሱቅ በደረቴ እያሳነስካት እያሳነስካት ደረትህ ላይ ይዛት አብረሃት ትሞታለህ። ሀገርን ይዛ ትገላለህ ማለት ነው። So ትልቁ የሀገር save ለማድረግ የሚያስፈልገው፣ እኔም እየተናገርኩ ያለሁበት ምክንያት ምንድን ነው? የኢትዮጵያን ፖለቲካ ወደ መካከል የሚመጣው አመራር ኢትዮጵያ ሀገረ መንግስት እንጂ ሱቅ በደረቴ አይደለችም የሚለው ላይ ተማምኖ ይችን ሀገረ መንግስት በምን መልኩ ለሁሉም በምትሆነው መልኩ ማስተዳደር አለብን የሚለው ላይ መወያየትና መከራከር ያስፈልጋል።
ፖለቲከኛ ጀዋር መሐመድ፣ እዚህ ቦን ጀርመን ዋናው ስቱዲያችን ድረስ መጥተህ ለነበረ ቆይታ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ። በተለይ ደግሞ ምናልባት ለህፃን እያለሁ ሳዳምጣቸው የነበሩ እንደ ነጋሽ መሐመድ ያሉ ለሚዲያ ፍቅርን እንዲኖረን ያስተማሩንን፣ ሚዲያን ያጣፈጡልንን አንጋፋ ጋዜጠኞች በማየቴ በጣም ደስተኛ ነኝ። አመሰግናለሁ።
እንግዲህ የዝግጅታችን ተከታታዮች፣ ከፖለቲከኛ ጀዋር መሐመድ ጋር የነበረን ቆይታ ይህንን ይመስል ነበር። ለአብሮነታችሁ ምስጋናችን ትልቅ ነው። ታምራት ዲንሳ ነበርኩኝ። ጤና ይስጥልኝ።